السلام عليكم ورحمة الله وبركاته። ውድ የተከበራችሁ የጠይባ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? الحمد لله እኔ ሰላም ነኝ። እንዴት ናችሁልኝ? ዛሬ በጣም ደስ ብሎኛል። ሁሉም ሰው ደስ እንዳለው በሚዲያም በሁሉም ነገር እያየሁ ነው። አዎ በእርግጥ ደስ ያስብላል። በጣም ነው ደስ የሚያስብለው የዛሬው ቀን ማለት ነው። እውነት ነው የምላችሁ። ግን እኔ ከፊቱም ማለት በጣም የማምነው፣ በጣም እርግጠኛ ሁኜ የማወራበት ሰው ማለት ካለፉት መንግስታቶች ሁሉ በልብ ያኔ በእንትን ማለት ነው፣ ማለት ደስ ብሎኝ የማምንበት፣ የተፈጠረውን ነገር ቀለል አድርጌ አይቼ ሳይሆን በቃ አምኜው ማለት ነው። እሱ ይሄን አያደርግም የምለው መንግስት ማለት አብይ አህመድ ነው። እውነቴን ነው የምላችሁ፣ ሀገራችን ላይ በወለጋ እየተፈጠረ ያለው ነገር በጣም ከባድ ነው። ግን ያ ከበደ ብዬ እኔ ደግሞ ሰውን ያለስም መስጠት አልችልም። እና ብዙዎቻችን አንድ ላይ የምንኖር ልጆች እንኳ ራሱ ሀሳባችን በጣም የተለያየ ነው። በጣም ማለት ነው። እኔ ብዙ ከምወዳቸው ጓደኞች ራሱ ብዙ ነገር እሰማለሁኝ። ብዙ ነገር ሆዴን ያመኛል። እሱ አይደለም ዋናውና ትልቁ ነገር። ሀቅን ይዘን ብንሄድ ጥሩ ነው። እውነትን ተከትለን ብንሄድ ጥሩ ነው። ኋላም አያሳፍረንም። ሌላ ጊዜም አናፍርበትም። ያን እውነትን ይዘን ከሄድን ማለት ነው። ለምን አማራን እያስጨፈጨፈ ያለው አብይ ነው። አማራን ኦሮሞ ላይ በኦሮሞ ጋር ወግኖ ውስጥ ለውስጥ ወግኖ እንዲያፉ ሳይሆን አፉ እንዲያለው ሳይሆን ሌላ ነገር ነው እሱ የሚሰራው ምናምን የሚሉ ብዙ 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 ነገሮች እሰማለሁኝ። እኔ ከምወዳቸው ጓደኞች ራሱ ስልክ መደዋወል ራሱ ያቆምኩበታለኝ በሱ የተነሳ ማለት ነው። ለምን ይሄ ጉዳት ለሁላችንም ደርሷል፣ አልደረሰም አይደለም። ልክ ሌላው መወቀስ ያለበት ሰው ተቀምጦ ለምንድን ነው እሱ የሚወቀሰው? ለምንድን ነው አላለበት ቦታ የምንወቅሰው? እሺ አሁን ምን ይዋጣችሁ? እሺ አሁን ምን ትሆኑ? እሺ ባንዳ ሁሉ ማለት ነው። ዝም ብላችሁ ባፋችሁ ዝም ብላችሁ ያልሆነ ነገር የምተርኩ ማለት ነው። እሺ አሁን ምን ትሆኑ? እሺ እጅሬው እሺ ጎበዙ ማለት ነው ታጥቆ ወጣ። ማን ይሄን የሚያደርገው? እሺ አንተ ለምሳሌ መዲያን ቤት ቁጭ ብለሽ ዝም ብለሽ ምንም ሳይገባሽ ዝም ብለሽ የውሸት ትርክታ የምተርኪ እህታችን፣ እንደዚሁም ደግሞ ዝም ብለህ ሜዳ ላይ ተቀምጠህ ትርክታ የምተርክ ወንድማችን አሁን ምን ትሆን? እሺ እሱ ጀግና ነው። ወንድ ወልዶ ወንድ ያሳደገው ጀግና ነው ማለት ነው። እሱ ለሁሉም አንድ ነው። ለሁሉም ሰው አንድ ነው። ማንንም ማንንም አበላልጦ አያይም እሱ ማለት ነው። ግን እሳ የእሱን ጥሩነት የእሱን ደግነት ያልወደዱ ባንዳዎች ደግሞ ኢትዮጵያን ካላጠፋን አብይን ካላጠፋን አሉ። ጠይብ እሱን ለማጥፋት ሲፈልጉና ኢትዮጵያን ማጥፋት ሲፈልጉ ደግሞ ንጹሐንን እያጠፉ ነው የሚሄዱት እነዚህ ሰዎች ማለት ነው። ገባችሁ? ንጹሐን እነሱ ባጠፉ ቁጥር እንዴት ነው አብይ የሚወቀሰው? የማይሆን ነገር አናውራ። አሁን ደግሞ ዘመቻ ዘመተ ሲባል ሊዘምት ነው ሊዘምት ነው እያላችሁ የምትደንሱ አለች። አዎ ዘመተ። ምን ትሆኑ? ጀግና ነው። ወንድ ወልዶ ወንድ ያሳደገው። እኛ ቤትም ችግሩ ገብቷል። እኔ ቤትም ችግሩ ገብቷል። እኔ ቤተሰቦች ተፈነቃቅለው ነው ያሉት በየቦታው ተበታ ግን እሳ እኔ አብይን ተወቃሽ አላደርገውም። ያንኑ ያፈናቀላቸውን ዜጋ ነው መወቅሰው እንጂ ማለት ነው። ቤተሰቦቼን የበታተነብኝን ዜጋ እንጂ አብይን አይደለም መወቅሰው። ቅንጭላቴ ብዙ የሚያስብና ልቤ ብዙ የሚመረምር ነው። እውነትን ተጋፍጬ የምህር ሰው ነኝ፣ ውሸትን ሳይሆን ማለት ነው። አብይ ጥሩ መስራቱን እያወቃችሁ ግን አብይን እንደ እንትን ልክ ከኦሮሞ ጋር እንደ ምስጢር እንዳለው፣ ልክ ከጁንታዎች ጋር ምስጢር እንዳለው አድርጋችሁ የምታስቡ እውነት በጣም ቅንጭላታችሁ ምንም ማሰቢያ የለውም። ወላሂ ነው የምላችሁ፣ ይህን ነው የምላችሁ። አሁንም ዛሬም ነገም ማለት ነው። እኔ እሱ ዛሬ ስለዘመተ አይደለም፣ እውነቴን ነው የምላችሁ። እሱ አዎ በእርግጥ ትንሽ ትንሽ ያጠፋው ጥፋት ሊኖር ይችላል። ግን እኮ የሰው ልጅ አያጠፋም አይደለም፣ ያጠፋል። እሱ ስህተቱ ምንድን ነው? ወለጋ ላይ እንደዚህ ተፈጠረ እንደዚህ ከሆነ ሲሉ ቶሎ እርምጃ ለመውሰድ ብቻና ብቻ ነው ይችን ስህተቱ። ግን ያን ስህተት ደግሞ ያንን ስህተት አድርገን ደግሞ ሁሉንም ነገር ስህተት ነው ማለት አንችልም። ስህተት አለበት ቦታ ላይ እንወቅሰዋለን። ገባችሁ? ግን በአፋችን በአንድ አንሆን፣ ልባችን እያወቀው ውሸታም አንሆን። እውነቴን ነው የምላችሁ። ልባችን እውነቱን ይዞ ግን በአፋችን ሌላ ነገር አናውራ። ያችኑ መሬት ላይ የተፈጠረችውን ነገር እናውራ። አንቀጣጥል፣ አንውሸክሸክ። እውነቴን ነው የምላችሁ።
እኔ እስካሁን ስለ እንደዚህ አይነት ወሬ ምናምን በቃ እኔ ያስጠላኝ ነበረ። ግን ወለጋ ውስጥም የሆነ ነገር ሲፈጠር አለቅሳለሁ፣ አልቅሼ የሆነ ነገር ላለሁ እንጂ ግን እንደዚህ አይነት ነገር ዛሬ ግን ሲዘምትባችሁም ሌላ፣ ዝም ሲልም ሌላ፣ ምንም ሲልም ሌላ። በቃ እንኳን ስቁጡ ጠፋችሁ። እናንተ እኮ ናችሁ ኢትዮጵያን እያጠፋችሁት ያላችሁት እንጂ አብይ አይደለም። አብይማ እንደግ እንበልጽግ እያለ ነው ያለው። አብይ ምንም ያጠፋው ነገር የለውም። አብይ ወንድ ወልዶ ወንድ ያሳደገው ነው፣ ጀግና ነው። እኔ አላህን ለምነዋለሁ፣ አብይን አንተ ጠብቀው፣ እንኳን አይደለም ሌላ አደጋ የጥይትን ፍንጣሪ እንዲያው በፊቱ እንዳያሳልፍበት ብዬ አላህን እለምነዋለሁ። ገባችሁ? አላህን እለምነዋለሁ። ነገም ዛሬም አብይን አላህ ምን እንኳን ጥይት አይደለም ፍንጣሪዋን እንኳን በፊቱ እንዳያሳልፍበት ይህን ነው የምላችሁ። ምክንያቱም እሱ ወንድ ወልዶ ወንድ ያሳደገው ነው። እሱ ለምስኪን የሚያዝን ነው። ገባችሁ? ግንሳ ነገሮቹ ተጫጭነውበት ነገሮቹ በዝተውበት ታቅሙ በላይ ሆኖ እንጂ አብይ ለሀገሩ ሟች ነው። አብይ ለሁሉም ነገር መስዋዕት ይሆናል። ገባችሁ? እኔ አላቅም። ተወልጄ እስካሁን እዚህ እስከደረስኩ ድረስ ቢያንስ የደርግ መንግስት በደንብ ባላውቀውም እንኳ የኢህአዴግ መንግስት አውቀዋለሁ። ግን እንደ አብይ ያለ የለም። ገባችሁ? እኔ እውነቴን ነው። ዛሬ ትናንትና ዘመተ ልዘምት ነው ብሎ ዜናውን ከሰማሁ ጀምሮ እኔ ለሱ ዱዓ አቁሜያለሁኝ። እውነቴን ነው የምላችሁ። ምንም ነገር እንቅፋትም እንዳይመታው፣ እንቅፋትም እንዳይመታው ኢንሻአላህ ማለት ነው። አላህ ዲሉን ቀንቶት ወደ ቤቱ ወደ ከተማው እንዲመለስ አላህን እለምነዋለሁኝ። ገባችሁ? ለምን እንዋሻለን? ለምን እውነትን እያወቅን ለምን እንዋሻለን? እውነቴን ነው የማወራችሁ። አላህ ስብሓነ ወተዓላ ስራ ለሰሪው እሾህ ለጣሪው እንደተባለው ነገር ሸር ለሰራው ብቻ እዛው ሸሩን የሸሩን ይስጠው እንጂ እሱ ከውስጡ ሸር እንደሌለበት ስለማቅ አላህ መጥፎ ነገር እንዳያገኘው ወደ ሀገሩ ተመልሶ ህዝቦችን እንዲያስተዳድር ያድርገው። መልሶ ድሆችን እንዲዳብስ ያድርገው። እሱ በሞኝነቱ በገራምነቱ ነው ባንዳዎችን በሀገራችን ያስገባው። ምክንያቱም ገራም ስለሆነ ብቻ ነው፣ ጥሩ ስለሆነ ብቻ ነው። እነሱ ግን ዙረው እንውጋህ፣ ዙረው እንግደልህ አሉት። ከሀገር ውጭ ባለው ባንዳ ጋር ተባብረው ማለት ነው እንጂ አብይማ ምን አጠፋ? ምንም አላጠፋ። ገባችሁ? አሁንም ነገም ዛሬም አሁንም ቅድምም አብይን መጥፎ ነገር እንዳያገኘው እውነቴን ነው የምላችሁ። ያሰበው ተሳክቶለት ወደ ቤቱ ለልጆቹ ለሀገሩ ይመለስ። መልሰን ሚዲያ ላይ መልሰን የምናየው አላህ ያድርገን። እኔ ወላሂ ከምንም በላይ በጣም ነው የተሰማኝ። በጣም ነው ያለቀስኩት። በጣም ነው ያዘንኩት። ምክንያቱም ለሀገሩ ሟች ስለሆነ ነው ዘምታለሁ ብሎ የተነሳው። ለህዝቦቹ አዛኝ ስለሆነ ነው ዘምታለሁ ብሎ የተነሳው። እንደ ሌላማ ቢሆን እንግዲህ እዛው ቤተ መንግስቱ ቁጭ ብሎ ያለውን ነገር ይመለከት ነበረ። ግን እሱ ይሄን አልፈለገም። ተው አኗሽ፣ እውነትን እንመስክር፣ እውነትን እናውራ፣ አንውሸክሸክ። ውሽክሽክ ማለት ብዙ ነገር እያመጣብን ነው። እዛ ልጥፍ እዛ ልጥፍ። አንድ ቀን ደህና ታረጉታላችሁ፣ አንድ ቀን መጥፎ ታረጉታላችሁ። አዎ አንድ ቀን ወቅሼው ሊሆን ይችላል። የወቀስኩትም ለምን እርምጃ ይወስድም ነው እንጂ ከሱ በላይ አለ ብዬ አይደለም። እሱ እውነት ከአማራ ጋር ከኦሮሞ ጋር ምስጢር አለ ወይንም ከጁንታ ጋር ምስጢር አለ ብዬ አንድ ቀን በውስጤ ጠርጥሬም አላውቅም በጭራሽ። ምክንያቱም በተግባር የማይሆን ነገር ነው የምመሰክረው ማለት ነው። እና አላህ ወደ ቤቱ ወደ ከተማው ወደ ቤተ መንግስቱ አላህ ይመልሰው፣ በሰላም አላህ ይመልሰው። ገባችሁ? ይህን ነው የምለው አሁንም ዛሬም ነገም ወደፊትም። እኔ ግን ውስጥ የተነክቷል። እውነቴን ነው የምላችሁ። በጣም ነው ያለቀስኩት፣ በጣም ነው ያዘንኩት። እና አላህ ይመልሰው። ይሄ ምንጊዜም ዱዓዬ ነው፣ የዘወትር ዱዓዬ ነው። ገባችሁ? ይህን ይመስላል። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።